ሴትዮ።
አዎ፣ ከእሷ ጋራ ነው የኔ ግንኙነት።
እንደዚህ ቃላቶች ስህተት እንዳይሆኑ ነው መግባባታችን።
አዎ፣ እንጂ ምንም በቃ ምንም የምትነግረኝ ነገር የለም። ትናንትና ስለ መኪናዋ clear አድርጋ መናገር እኮ ትችል ነበር እኮ። ማነው ስሙ እኮ ፍራውል እኮ ሊረዳት ነበር እኮ። በራሷ ጊዜ ስህተት ሰርታ ነው የወረደችው እኮ። መናገር አለባት እሷ ቁጭ ብላ እኔ ስለ እሷ መኪና መናገር ነበረብኝ? እሱን በግልጽ አሁን በቅርቡም ልታውቁ የምትችሉት ብዙ አይነት ሚስጥሮች ሊኖሩ ይችላሉ። አለቀ። ገብቶሃል አይደል? አንተ ቁጭ ብለህ ስለ አንተ እኔ መናገር አይጠበቅብኝም። Support ላረግ ግን እችላለሁ፣ ድክመት ካለ፣ ክፍተት ካለ። ገብቶሃል አይደል? Indirect በተለያየ መንገድ ሴት ድጋፍ ያስፈልጋታል ነው። እኔ አሁን ድጋፍ ያስፈልጋታል ማለት በብዙ ነገር ይሄ confused ሆኖ ነገሮችን ተረጋግቶ የማስኬድ ነገር የለም። እስከ ዛሬ እኔ respect አድርጌ ነው ሳደርግ የነበረው። አሁን ግን በቃ ይህንን ስለጨረስኩ ከእሷ ጋራ ሌላ ነገር አይኖርም። ቲጂ በስርዓት ሂጂልኝ ብዬ አሁን ቁጭ ብለን ያለ ነው። እባክህ የሞቀ ውሃ እንኳን አሰጠኝ ነው እያለችኝ ያለችው። አላቅም ደክሞኛል ብያት ነው ቁጭ ያልኩት። እንደ እኔ ቻልኩትን ጫ
እኔ ይኸውልህ ጥላትም እንድትሄድ አይደለም፣ ያምንም እንዲሆን አይደለም። ምክንያቱም ሰብአዊነት ማንም no፣ አንዴ ቴዲ፣ ቴዲ ይኸውልህ
እነዛ አፋቸውን የከፈቱ ሰዎች ይቅርታ ካልጠየቁ 05 ሳንቲም የማደርገው ነገር አለ።
ቴዲ ሀሳቤን እኔ ይኸውልህ አንተን በደንብ አዳምጥሃለሁ፣ ሀሳቤን አዳምጠኝ። እኔ አንድ ነገር አምናለሁ። አንዳንድ ጊዜ ጉዳዮች ሲመጡ ከግራ ከቀኝ ሲመጡ ማዳመጥ፣ መስማት፣ መንገዶችን ማየት፣ በህግ ተጠያቂነትን በተለያየም ነገር ባሉ ነገሮች ላይ የሚመጡ አሉና እነዛ ነው እኔ ጠየቅኩ የነበረው። ለምንድን ነው ስለ ሆቴሉ ታውቃለህ ብዬ ያልኩት። የመጀመሪያ ቀን ጀምሮ ከቲጂ ያየነው አንድ ነገር አትጠይቁኝ ብር ብቻ አምጡ ነው። አትጠይቁኝ ብር አምጡ ነው። መጀመሪያ ስትናገር አንተ አጠገቧ ሆነህ አይቻለሁ። 350 ሺህ ነው፣ 370 ሺህ ነው ያለብኝ፣ 2 ሚሊዮን አይደለም አለች። ወዲያው 2 ሚሊዮን ደረሰ እዛው ጋር ቁጭ ብላ። ከዛ በኋላ በሚቀጥለው ቀን ደግሞ እነ ማስተር አብነት ባሉበት ደግሞ 5 ሚሊዮን ገባ ተባለ። ትንሽ ቆይቶ
No፣ ነበረን እኮ፣ ምንም አይነት በዛ ደረጃ የገባም ገንዘብ የለም። አትጠይቁኝ የሚለው ነገር
ብሩን አይደለም፣ ገባ አይደለም፣ እዳውን ነው የማወራ ያለሁት። የመጀመሪያ ታስታውሳለህ፣ እኔም ማስታውሰው ያለብኝ እያለች የነበረው 300 ምናምን ሺህ ነው። ብሩን መጠኑን 50 ይሁን 70 ይሁን sure አይደለሁም እንጂ 300
7 ሚሊዮን ደርሷል totally። አሁን ሄዶ ሄዶ
Thank you ልልህ የፈለግኩትኝ ያኔ ግን ስትጀምር የመጀመሪያ ስትቀመጥ ያ ነው። ያ ሲሆን ለምንድን ነው ቁጭ ተብሎ እሷም ቢሆን እዳም ቢሆን የሰው ልጅ መቼም ተረጋግቶ ነው አገኛለሁ እሰራለሁ ብሎ ከመጣ ተረጋግቶ ነው ገንዘቡም እዳውም የሚከፈለው። በተረጋጋ መንፈስ ሲያወራ ነው ሁሉም ነገር። ሌሎች ሰዎች አሁን included እየሆኑ የመጡት የእሷን ችግር ይዘው እንደገና ተጨማሪ ለእሷ የሚያሰባስቡ እርስ በርስ ሰዎች እንዲጣሉ ያንን በፍጹም ከማይደግፉት ነኝ። አንድ ሰው ንግድን እናውቃለን። ወደ ንግድ ዓለም ሲገባ three star ሆቴል አይደለም ተራ ሻይ ቤት እንኳን ተራ ሻይ ቤት የስንት ወር ኮንትራት ተያዘ፣ ምን ያክል ተከፈለ፣ ምን ያክል መጣ፣ ቼኮቹም በምን ሂሳብ ተጻፉ። አንዳንድ ጊዜ እኮ pressure ይኖራል። ሰዎችን ጭንቀታቸውን ተረድተው የየራሳቸውን ነገር ይዘው የሚመጡ ሊጠቀሙባት የሚፈልጉ ሰዎችም ሊመጡ ይችላሉ። እነዚህ ጥያቄዎችን ማብራራት የሚችል ሰው አጠገቧ ከሌለ እቺ ሰው ተረጋግታ የሆነ ነገር እስክታደርግ ድረስ ወይ ጸበል መሄድ አለባት ወይ ራሷን ማረጋጋት። አሁን ባላት ስሜት ምንድን ነው?
አንድ ነገር ልንገርህ፣ ጸበል መሄድ አለባት፣ እንዲህ ማድረግ አለባት፣ እንዲህ መሆን አለባት። ሰው በየቦታው ቁጭ ብሎ ይሄን ሀሳብ ይሰጣል። እስቲ አንድ ኩባያ ውሃ የሰጣት ሰው አለ ወይ? 3 ቀን እኔ ቤት ስታድር እኮ ቁርስ፣ ምሳ፣ እራት እያለን ወጣ ገባ እያለን አጠገቤ ካሉ ሰዎች ውጭ ያገዛት ሰው የለም። ሙሉ ጭንቅላት የተበጥብጦ ነው። እኔ እንዲህ አይነትም ሰው አይደለሁም። ገብቶሃል አይደለ? ራሴን አጥቻለሁ፣ ራሴን አጥቻለሁ። Means አልተኛውም። አሁን ያ ሁሉ እርጅብኝ ወርዶብኝ እስከ ጠዋቱ 3 ሰዓት ድረስ ቁጭ ብዬ ነው እንደዚህ ገርሞኝ ማለት ነው። ለ2 ሰዓት ያህል ነው አሁን አይኔን ከድኜ ቀና ያልኩት። ስለዚህ ይህን ማድረግ የሚችል ሰው ከዚህ በኋላ ያድርግላት። አሁን ለመሰለ በህይወቴ ለመጀመሪያ ጊዜ እንዲህ አይነት ነገር ላደርግ ስሞክር እኮ attack ተደረገ። በነማ በነ ብርጅስቶን የዩቲዩብ ሽቀላ ላይ ምናምን።
ልናገርና ልውጣ።
ተናገሪ።
ስራ ላይ ስለሆነ ነው። ፍቄ በጣም አመሰግናለሁ። ይቅርታ።
ፍቅር mute አድርጊው። አሁን ቀጥይ።
ይሰማኛል።
Mute እየሆንሽ ነው።
በኋላ እንደዚህ አይነት ነገር ውስጥ ላይ አልፈልግም። ራስክን አውጣ።
ጨረስኩ።
በመጀመሪያ ደረጃ አንተ ጥሩ ስራን የሰራከው ያደረግከው ነገር ሁሉ ነገር ነገ እውነቱ ይወጣል። ዛሬ የመሰለንን ሁላችንም እያንዳንዳችንን እንናገራለን፣ እናወራለን። መጨረሻ ላይ ግን እውነቱ መሬት ላይ ወርዶ ሁሉንም ስታዩት ራሳችሁን የሚጸጽታችሁትን ነገር ነው የምትናገሩት። ቴዲ ግን ከዚህ በኋላ እንዳላይክ ማየት አልፈልግም። ሁላችሁንም እዚህ ውስጥ ያላችሁት አመሰግናለሁ። ፍቄ እግዚአብሔር ያክብርልኝ። ሰላም ዋሉ።
ማያ መልካም። እሺ፣ ሰላም ዋይ። በነገራችን ላይ ቴዲ አንድ ነገር ልንገርህ፣ መልካም ስራ፣ በጎ ነገር ማንም ሰው በራሱ መንገድ ሲመጣ የሚመጣ ነገር አለ። ጥያቄ ሲመጣም ደግሞ እኔ ሁሌም እለዋለሁ፣ ለጥያቄ ግልጽ ካልሆንን ምንም አይነት አይደለም ሰውን መርዳት ራሳችን ሚዲያ ላይ መምጣት የለብንም ነው የምለው። ምክንያቱም ጠያቂ ማህበረሰብ አለ። ነገሮችን ካደረገ በኋላ የሚጠይቅ አለ፣ ከማድረጉ በፊት የሚጠይቅ አለ፣ እያደረገ ለምን አደረግኩ ብሎ የሚጠይቅ ሰው ይመጣል። ጭንቅላታችንን አረጋግቶ የተቀመጠም ሰው የለም። ባዘኔታ ዝም ብሎ አይኑን ጨፍኖ የሚመጣ ሰው አለ። በተንኮልም በነገርም የሚመጣ ሰው አለ። አንዳንዱ ሰው ሆን ብሎ target አድርጎ እዛ መሀል ውስጥ እንድትገኝ ፈልጎ በማይመለከት ቦታ የሚጠራ ሰው ይኖራል።
በነገር ላይ አንድ ነገር ልንገርህ። አሁን ቲጂም እዚህ ያለች በዚህ ነገር involve ሳደርግ ልክ እንደናንተ ቲጂ ተቸግራለች ብዬ በደመ ነፍስ አይደለም የገባሁት። Everything በዋስትና ያስፈታቻት ሴትዮ ሙሉ information everyday ስለምትሰጠኝ ነው። ይህንን ዛሬ እሷ ነው surprise ሆና ልትሰማ የምትችለው። ምናልባት ዝም ብዬ ነገሮች ውስጥ የምገባ አይነት ሰው አይደለሁም። ሚዲያ ላይ እኮ እሰራለሁ። ገብቶሃል አይደለ?
ምንድነው? ቆይ ቴዲ፣ ህሊናክ ምን ያዝሃል? በነገራችን ላይ አንድ ነገር ነው የምጠይቀህ። ቲጂን አሁን ባለችበት condition፣ ባለችበት ሁኔታ፣ ማንም ሰው አጠገቧ በሌለበት ሁኔታ፣ ሺ ነገር አይምሯ ላይ ባለበት ሁኔታ ጥለህ ሄደህ something happen አደረገ ቢባል ከዛ በኋላ እንጀራ ቆርሶ መብላት የሚያስችል ህሊና አለ ወይ? ትችለዋለህ ወይ? ከህሊና ጋር ነው አሁን የመጀመሪያ ብቻን ጥለህ እንኳን ብትሄድ፣ እሷን ሂጂ ብለህ ብትል ህሊና የሚያዝህ ነገር ምንድን ነው ነው የመጀመሪያ። አሁን ጥሎ የመሄዱ ጉዳይ ሌላ step ነው።
አንድ ነገር ልንገርህ፣ እኔ የቻልኩትን burden ማን ቻለ? Live እየተከፈተ ቴዲ ሌባ ሲባል ትላንት ማታ እነዛ at least በተረጋጋ መንገድ መጠየቅ ሲችሉ disrespect እያደረጉ ነው ሲጠይቁኝ ሁሉ ያመሹት። ገብቶሃል አይደለ? እንደዛ ከማድረግ ይልቅ እንዴት ልትወስዳት ቻልክ? እንዴት ይሄ ሊሆን ቻለ? በጨዋ ደንብ ነው ሊጠይቁኝ የሚገባው። ምን የተፈጠረው ስህተት ምን መሰለህ? አሁን ጉቺን እንደዛ ሲያሳብዳት ያመሸው
Sorry፣ ትናንት አሁን ባለው ላይ ፍቅዬ፣ sorry፣ አቶ ቴዲን መጠየቅ ስለምፈልግ ነው። የሌሎችን ፓርቲ ተው። ቆይ አንዴ፣ አይ ቆይ እህት አለም ቆይ፣ አቶ ቴዲን በክብር ነው እኔ የምጠይቀው። እንደ ሌላ ሰው ጩኬ የምለፈልፍ አንተ እያልኩ የምናገር ሰው አይደለሁም። ግን እኔም እያወራሁ ስለሆነ ጥርት እንዲልልኝ ከቴዲ ወንድሜም እፈልጋለሁ። ለዛ ነው፣ ለዛ በክብር ነው። እኔ ቴዲ ወንድሜ ነው፣ ትዕግስት እህታችን፣ ሁለቱንም በሚዲያ የምናውቃቸው ሰዎች ናቸው። በአካል አናውቅም። ሁለቱም ወንድም እህቶቻችን ናቸው። ምንም ጥርጥር የለውም። የምናዳላው ነገር የለውም። ግን የሰው ልጅ ካየው ከመጀመሪያ እስከ መጨረሻ ካየ ነው በሚዲያ ሁለቱም መጥተው ካየ ነው ተነስተን አቶ ቴዲን እንጠይቃለን፣ እህታችንን ትዕግስት እንጠይቃለን። አትጠይቁን ካላችሁ ከሚዲያ ትጠፋላችሁ። አይ ይሄ ሀቅ አለን፣ ይሄን ተረዱልን፣ ይሄን ቆይ እሺ ብላችሁ እኮ በስነ ስርዓት ንጹህ ከሆንክ ምንም የሚያስፈራህ ነገር የለም። ሚሊዮን ጥያቄ ቢመጣ አቶ ቴዲ አንተ ልብህ ንጹህ ይሁን።
ደስተኛ ነኝ።
ዋናው ነገር በቃ ኮራ ብለህ የፍቄ ቤት ደግሞ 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 የሚሄድበት ነው። ክብር ቤት ነው የመጣኸው። ማንም የሚዘልፍህ የለም። አመሰግናለሁ። ወደ ጥያቄ ልሂድ። እኔ ትዕግስት ማነው እህታችን ቲጂ የመጀመሪያ ከጠላ እየሸጥኩ ነው ብላ የመጣችበት ሚዲያ በስሙ አሁን ላይ ባላስታውሰው አውቃታለሁ። ከዛ ጀምሬ እከታተላታለሁ በምቀርበው ሰውም ውስጥ የገባችው ሰውም እንዲወዳት ያደረገችው ለኢትዮጵያ ሩጫ ሮጥ አይደለም፣ ለኢትዮጵያ ኳስ ተጫውታ አይደለም፣ በዓለም ላይ ኢትዮጵያን የሚያስጠራ ነገር አድርጋ አይደለም። ሰው አፍ የገባችው ሰው ልብ ውስጥ የገባችው አረብ ሀገር ላይ ሰርቼ ቶሎ ብዬ ወደ ሀገሬ ገብቼ ስራ ሳልንቅ ሜዲያ ላይ ሁኜ ጠላ ሽጬ ከፍ ብያለሁ። በዛውም ደግሞ እዛ እንትን ያሉ ስራ ያጡ እህቶችን ይዤ ይህን ያህል ሰራተኛ እያሰራሁ ሌሊት ተቀን እሰራለሁ ብላ ስትቀርብ wow ጀግና ተባለች። ምክንያቱም የአረብ ሀገር ችግር ብዙ ስለሆነ እንዲህ አይነት እህቶች ሲኖሩ ጀግነው የሚያጀግኑ ስናይ በጣም
ይቅርታ እማዬ፣
ቆይ ቆይ ቆይ፣ አሁን ይኸውልህ ለመሸሽ አትሞክር።
አሳጥሪውና ጥያቄው
ጨርስ። ትዕግስት ከሌለህ
እኔ አሞኛል።
እኔ አያገባኝም።
ጥያቄውን ብቻ
ጥያቄውን ብቻ እኔ አሞኛል።
ቆይ የምጠይቅህ ከመጀመሪያው ነው። እኔ መጀመሪያ መነሻ ነው።
ሱማ አንዴ ሱማኔን አዳምጪ፣ አሳጥሪና ሌላም ሰው ስላለው አጭር
ለምን መሰለህ ይሄን ጥያቄ የምጠይቀው? እኔ ትናንት በተነጋገሩበት ቴዲን አልጠይቀውም።
ለምን ትናንት በተወያዩበት እኔ ቴዲን አልጠይቅም። እኔ የምለው ያቺ ጀግና ሴት የነበረችው አንተ ወደ ቲጂ ጋር ስትገባ በምን አማካኝነት ገባህ ሄድክ? ከሄድክስ በኋላ ከቲጂ ጋር የነበረህ ቀረቤታ እኔ በሙሉ ልቤ የማወራህ ያው እኔ አንተን ስም ሌባ ነው ብዬ አፌ አልነካም፣ እንደማሰርቅም ልቤ ሊያምን ይችላል። የማጭበርበር ጉዳይ እሱ እግዜር ይሁናችሁ። በፍቅር ጎርታሃታል ብዬ አምናለሁ። ቲጂ ወዳዋለች፣ ፍቅሯን አልተረዳትም። ግን እየሄደ በየቦታው በየገባችበት እየሄደ ጎን ጎና እህት እህቴ ነሽ እያለ አንዳንድ ሰዎች ስማ፣ አንተም አትረዳላት፣ ውስጧ የቆሰለ ፍቅር ላንተ ይኖራታል። በመላመድ የሰው ልጅ ይፋቀራል። አልተረዳትም። ለዛም አፍቅር ያለሁ ብላ እንኳን እንዳትናገር እንደውም ሰይፉ ላይ ትልቅ ሚዲያ ላይ ቀርባቸው እኔ ወደዋለሁ ግን ያፍርብኛል፣ አፍርብሻለሁ ብሎኛል ብላለች። በሚገርም ሁኔታ ቲጂ ላንተ ወርቅ ነች።
ሱማዬ በቃ ይመልስልሽ።
ለምን ትቸኩላለህ?
ቆይ ይመልስልሽ።
ቆይ አልፈልግም። መች ጨረስኩና መች ጨረስኩና አንተ ቀርበሃታል።
አይገናኝም።
ለምንም ለዩቲዩብም ይሁን ለምንም ቢሆን ቲጂን በፍቅር በሰላምም ይሁን ቀርበሃታል። አንተ ሳትረዳ
ሱማ mute አድርጌሻለሁ። መልሱን
ይኸውልህ ፍቄ ምን አለ መሰለህ፣
እሷ ፍቅር አላት፣ አንተ አላወቅላትም ነው ጥያቄሽ መጨረሻ ላይ።
Thank you። ሰው ነኝ ሰው ነኝ እረዳለሁ። ለምሳሌ እንደዛ አይነት feeling ኖሯት ገብቶሃል፣ ሸፍና እየሄደች ሆና እንዳትጎዳም ሌላ ነገር እንዳይሆንም እስከሆነ ደረጃ ድረስ ይሄ ነገር አልገባኝም ነበር። ግን በጣም ብዙ ሰው push ሲያደርግ ጥያቄም ሲመጣ እስቲ ቆይ ብዬ በደንብ ለብቻዋ ላጣራት ሞክሬያለሁ። Real እንደዚህ አይነት feeling ነው ወይ ያለሽ ወይስ ለምን በትክክል እንደዚህ አይነት feeling ቢኖራት total ያለውን ነገር ለማቆም ነበር። ምክንያቱም ለምን መሰለ እሷ ላይም የሚያመጣው ችግር አለ፣ በተዘዋዋሪ መንገድ እኔ ጋርም የሚያመጣው ችግር ይኖራል። ገብቶሃል አይደለ? በእኔ personal life መሆንም ስለሌለበት ማለት ነው። No, just ድራማን ለመስራትና ያለውን ነገር ለማድረግ ነው እኔ ያንን የምለው ለሰው ፊት ነው እንጂ እንተ ትቀልዳለህ እንዴ ምናምን ብላ ነው ያለች። እንደዛ አይነት feeling የላትም። ይህንን በደንብ ከቲጂ ነው ያጣረች።
በቃ እሱን ከእሱ እንውጣ። አሁን ይሄ አሁን personally ወደፊት አንመለስበትም። ሱማዬ
ከእሷ ግን መስማት እፈልጋለሁ። አንተ ሳትሆን አንተም አልተረዳህም። አንተ feeling የለህም።
በቃ እሷ አሁን እዚህ ጋር ስለሌለች ሱማ የእሱን ነግሮቻል። Mute አድርጊ። ቆይ አሁን ዋና
እሺ ከእሷ ላለም እሱ አሁን እርቃለሁ የሚለው እስከ ትናንት ወዲያ እስከ ሳምንት ድረስ አብረው ነበሩ። ለምንድን ነው ችግር ሲሆን
አሁንም አብሯት ነው ያለው። ሱማዬ ቆይ አንድ ጊዜ
ሊርቃት የሚፈልገው? ይሄ ጥያቄ ነው።
አንድ ጊዜ mute አድርጊ።
ሱማያ
እየተወረወረ ያለ ድንጋይ እየተሸከመ ያለውን ድንጋይ እየገለጸልሽ ነው፣ እየነገረሽ ነው።
አዎ ያለችው እኔ ቤት ነው።
ቴዲ ግን እኔ እዚህ ጋር ልጠይቅህ አንድ ነገር። በስነ ስርዓቱ ቲጂ አጠገብ ነው ያለችው። 3 ቀን 4 ቀን ከሚዲያ ውጭ አላችሁ፣ ከሚዲያ ውጭ አይደለም። እች ልጅ ንግድ ቤት ከፍታለች። Three star ሆቴል ቀልድ አይደለም። እኛ የምናከራያቸው እንዲሁም ደግሞ የሰራንበት የድሮውን ትቼ አሁን በቅርብ ኢትዮጵያ ላይ ንግድ ቤት ምን ያክል ኪራይ እንዳለው፣ አከራይ ምን ያክል በወር እንደሚቀበል የ3 ወር፣ የ6 ወር፣ የአንድ ዓመት ተብሎ እናውቀዋለን። Already የተከፈተው ቤት አንድ ወሩ ነው። እንደው real የሆነውን ነገር ስለምንፈልግ ነው። አንድ ወር የሆነው ቤት ተከፍቶ ምርቃት አንድ ወር ነው የቆየው። Three star ሆቴል ነው። ሳትከፍላቸው፣ ኪራይ ሳትከፍል just ቤቱን የሆነ ቦታን ወይ ምግብ ቤቱን ወይ መጠጥ ቤቱን just ሰርቼ በ percent commission ነው የገባችው ወይስ real ኪራይ ያንን ቤት ተከራይተው ነው የገባችው? እንደው እቺ part በጣም ጥያቄ ስለሆነች።
ይቅርታ ፍቄ፣ እኔ ተጨማሪ ጥያቄ ልጠይቀው በላዩ ላይ ማለት ነው።
ቆይ አንዴ ይሄን ይመልስልኝ።
እዚህ ለህዝብ ግልጽ
እንትን ብሎ ነበረ ፍቄ፣ stuck አድርገህብኝ ነበረ። እሺ።
Okay, sorry፣ አንዴ ቆይ ቅሊንጦ። ይኸውልህ ቴዲዬ፣ አሁን ቲጂም አጠገብ ስላለች 3 ቀን አብረሃት ቆይተሃል። ከሚዲያ ውጪ አውርተሃታል ወይ? ያንን three star ሆቴል ቤቱን ኪራይ ነው ወይ ወይስ share ነው holder ነው የገባችው?
እሺ ልንገርህ እሱን።
ኪራይ ከሆነ ኪራይ በዚህ ዘመን ላይ ከ3 ከ6 ወር በታች የሚያከራይ የለም። ወይስ እሷ ቤቱን እንድታስተዋውቅላቸው advertise እንድትሰራ ነው የገባችው? ምንድን ነው? ምክንያቱም 7 ሚሊዮን ዕዳ የገባችው በአንድ ወር ውስጥ ነው። እንግዲህ እንደሚወራው እንዴት ሊሆን ይችላል? እንደው ተአምር ስለሆነብኝ ነው እኔ።
ይኸውልህ ሰዎቹ ትላንት ወደ ሌላ ነገር አጣመሙብኝ እንጂ ትላንትና እኔ at least ሰው እንዲረዳው እነዚህ ነገሮች ሁሉ clear አድርጊና ዩቲዩብ ላይ እንልቀቀው በሚል ተነጋግረን ጠይቂያት ነበረ። ስለ እዳው፣ ስለ ሆቴሉ፣ ስለ መኪኖቹ፣ ስለ ልጆቹ፣ ስለ ጤንነቷ፣ ከኔ ጋርም ስለተያያዘው case ሙሉ ነገር አቦጊዳ ዩቲዩብ Entertainment ላይ ገብተው ማየት ይችላሉ። አንደኛ። ሁለተኛ እሱ እንዳለ ሆኖ ማታም ደግሞ እነዛ ሰዎችም ሲጠይቋት ይህንን አንተ የጠየቀውን ጥያቄ ጠይቃት ነበረ እና 50,000 ብር ብቻ ነው የከፈልኩት የአንድ ወሩን፣ የ3 ወር ተስማምተን
ውል ሆቴል ሙሉን ሆቴሉ ነው ወይስ ምግብ ቤቱን ብቻ ነው ኮንትራት የያዘው?
ሬስቶራንቱን ብቻ። አሁን በማውቀው መሰረት ሬስቶራንቱ ብቻ ነው የእሱ።
Thank you። አየህ፣ ይሄንን ነው ግልጽ ያልሆኑ ነገሮች ስላሉ ነው አሁን ሰው confused የፈጠረበት። የአንድ ወር 50,000 ብር የከፈለችው just እሷ የያዘችው kitchen ኑን ነው፣ የምግቡ ብቻ ነው የያዘችው።
Plus ደግሞ የምነግርህ ይሄንንም ልክ እንደዚሁ እንደናንተ ነው በኋላ የነገረችኝ እንጂ ሙሉ ታሪኳን አትነግረኝም። እኔ በቃ ካለችበት ከመጨናነቅ አንጻር ነው እሷ ጋር የሄድኩት እንጂ እንዲህ ሊሰራ ነው፣ እንዲህ ላደርግ ነው። አንዳንዴ እኮ እንደ ጓደኛ የምታወራቸው ነገሮች አሉ አይደለ? እንደ ፕላን እንደ ምናምን በቃ ይሄ ነው። እንደ እኔ እና እሷ ተስማምተን እንኳን ቁጭ ብለን አናውቅም እኮ ለሰከንድ ገብተዋል። የኔ ባህሪ ሌላ ነው፣ የእሷ ባህሪ ሌላ።
እሺ ቴዲዬ thank you። አሁን ለመሰለ እንደዚህ አይነት ግልጽ ስላላረጋችሁ ሽፍንፍን እያለ ስለሄደ
አይ ማታ ማታ ሲባል ነበር። አሁን እኮ ችግር የሆነው ለመሰለ እያንዳንዱ ለምሳሌ የኢትዮጵያ ሕዝብ 130 ሚሊዮን ከሆነ 130 ሚሊዮኑንም እያስረዳው ልኖር ነው ማለት ነው።
Record አድርገው ስለሚያቀርቡት ይሄንን ችግር እኔ ሁለተኛ ጥያቄ ቴዲ፣
እነሱ record የሚያደርጉትማ የስድብ ሌባ የሚለውን ነው።
እንዴት ሆኖ በአንድ ወር የ kitchen ኪራይ kitchen ብቻ ከሆነ kitchen ኑ የተዘጋጀ ቤት ነው፣ ሆቴል የተዘጋጀ ነው። እሷ እቃ ብቻ ይዛና ሰራተኛ ይዛ ነው የምትገባው። How
እንዴት እቃው ራሱ እዛ የተሟላ
አልጋ አለ ተብሏል። 24 አልጋ አለው 24 አልጋ አለው ተብሏል።
ተብሏል። አንድ ጊዜ ሱማ እታች ላረግሽ ነው። Mute አድርጊው አንዴ። እሷ ምንም ከሱ ጋር አይገናኝም ማለት please። አንድ ጊዜ ማግኘት ማለትም ማወቅ የሚገባችሁን ነው አይደለም ማወቅ የምትፈልጉት። ከዛ ውጪ አንድ ጊዜ ሰውን ያለ ኃጢአቱም ሲወነጀል ጥሩ አይደለም። ያለውንም ሳንረዳ በራሳችን ስሜት ከምናወራ ባሉት እርግጠኛ ሰዎቹ እዚህ ጋር ቁጭ ብለው እያሉ መስማቱ ይቀላል፣ ግምታችንን ከምናወራ። እስካሁን ድረስ ስላልሰማን ነው ይሄንን። እኔ ሁለተኛ ጥያቄ ቴዲ፣ ያ የተሟላ kitchen ከሆነ፣ የተሟላ ዕቃ ካለ፣ ጠረጴዛ ወንበር የሌለበት ከሆነ already በምን ሂሳብ ምን ተፈጥሮባት ወደ 7 ሚሊዮን በአንድ ወር ዕዳ ውስጥ ልትገባ ቻለች? ምንድን ነው የተፈጠረው ተአምር? ለምንድን ነው ያንን ማስረዳት ያልተቻለው? አሁን የቼክ የተመታበት የሚባለው የ175 ሺህ ብር ምናምን ዕዳው ገብስ ነው። አንድ ቀንም የምትሸፍን። ይሄንን በተመለከተ ግን በምን ሂሳብ ምን ተፈጥሮባት ነው? ምን አይነት ችግር ውስጥ ገብታ ነው ይሄንን የ7 ሚሊዮን ብር ዕዳ በአንድ ወር ጊዜ ውስጥ የገባችው? ወይስ ሌላ የተሸፋፈነ ታሪክ አለ? ግልጽ ባልሆነ ነገር ላይ ተረዱን ማለት ስለሚከብድ ነው። እና ይሄንን
ፍቄ ምን መሰለህ፣ እነዚህ ያበደሯት ሰዎች አንድ ላይ ተሰብስበው እያንዳንዱ ወጪዋን ጽፈው ጽፈው አምጥተውት በወረቀት በቴሌግራም እኔ ጋር አለ፣ ከፈለክ ልልክልህ እችላለሁ። የ7 ሚሊዮኑ list ማለት ነው። ታምንበታለህ አታምንበትም፣ እሱ ሌላ ጉዳይ ሊሆን ይችላል። ገብቶሃል አይደለ? ምክንያቱም ይሰማል፣ እኔ የምናገረው ይሰማል፣
ይሰማል፣ በደንብ ይሰማል፣
ይሰማል። አስረድቼ ነው የምወጣው። ማንም ሰው እንዲናገረኝ አልፈልግም።
Thank you።
ይሰማል፣ Stuck አድርጓል እንጂ ሲጨምር ራሱ
ይሰማል ቴዲ። ነው። ይሰማል፣ ይሰማል፣ እንሰማሃለን።
ይሰማል። አሁን
በደንብ ይሰማል ቴዲዬ፣ ይሰማል፣ አዎ፣
ይሰማል። ደውይላት፣ ደውላ እንትን
ቴዲዬ ይሰማል፣
ይሰማል። መቀጠል ትችላለህ። ሌላው በዙሪያ ተጨማሪ ጥያቄ ልጠይቅህ። አንድ ሰው አንድ የሆነ ንግድ ድርጅት ሲከራይ፣ አንድ ንግድ ድርጅትን ሲከራይ ለስንት ጊዜ ተከራየ? ለስንት ዓመት ነው የተከራየው? ለስንት ወር? ለዛ ውሉ አለ ወይ? ሁለተኛ ግን አሁን ኢትዮጵያ ላይ እንደሚሰራው ተራ ንግድ ቤቶችን ኮንትራት ወስደው ንግድ ቤቶችን ልናስመርቅ ነው በማለት በጣም በርካቶች
አዎ፣ ቶሎ በይ በያት።
ሰሙ ቅሊንጦዬ፣ ቅሊንጦዬ የእሱ መልስ ስለመለሰልን እሱ ተመልሶልናል። Already የከፈተችው ቴዲ ሌላ ሚስጥር እንዳንሰማ ታች ላቆየውና ይመለስ።
የምትቆይ ከሆነ እኔም አሞኛል፣ ጉዳይ አለኝ ልወጣ ነው እያለች ነው።
ቴዲ
አዎ፣ እኔ አሞኛል፣ ወደ ሐኪም ቤት ልሄድ ነው።
የወረደ መስሎት ነው የሚያወራው።
መረጋጋት አለብኝ።
Mute ም ማድረግ አልቻልኩም፣ ይቅርታ አድርጉልኝ። እኔ ሰው ያለ ፍላጎቱ ሚስጥሩን መስማት ስለማልፈልግ አወርደዋለሁ። ቴዲ አለ።
ሁሉንም እኛ በተቻለን አቅም record አድርገናል። ቲጂ የተናገረችው፣ ሌሎቹንም የተናገሩት፣ ስህተት የፈጸሙትንም ጥሩ ነገር ያደረጉትንም ተነጋግረናል እና አይተነዋል ከታች ሆነን ማለት ነው። እና መጨረሻ ላይ ቲጂ ስትናገር መኪናዎች አሉ ምናምን ስትል መኪናው ተበላሽቶብኛል፣ ተይዞብኛል በዕዳ እና ያ ነገር ስለሆነ እንዴት አድርጌ ይህንን ነገር ላደርጎ እችላለሁ ብላ ብዙ ነገር አስረዳለች። መጨረሻ ላይ ግን እነዚህ አረብ ሀገር ያሉ ሴቶች አምጥቶ ከ14,000 ሰው gift ለመልቀም ስላሰቡ ነገሮቹ ቲጂ በትክክል እንድታስረዳ አልፈቀዱላትም። እዚህ ጋር አረጋግጡልኝ፣ አልፈቀዱላትም።
ሞሳድ አንዴ አንዴ ሞሳድ
እና ከ14,000 ሰው ግፍት
አንዴ ሞሳድ፣ አንዴ አንዴ ወንድምየው፣ ትናንትና በነበር እኛ አሁን እያወራን ያለ ነው አሁን ባለ ነገር ላይ መረዳትና ማወቅ ትናንትን ወደኋላ አምጥተን እኛ እየጠየቅን ያለ ነው መጠየቅ ወይም ለሱ መመለስ የሚችለውን
አሁን ፍቄ ቅድም የጠየከኝን ልመልስ። በመሀል ኔትወርክ ምናምን
ተቋርጠ ስለነበረና የምታወሩት ይሰማን ስለነበረ ነው ያወረድኩ። ለጥያቄው ቅሊንጦም የጠየቀው ተመሳሳይ ስለሆነ እሱ
ይሄን ያህል ብር የሚለው ነገር ምን እንደሆነ ታውቃለህ ፍቄ? አንደኛ እኔ እና እሷ አንድ ቤት አንኖርም፣ ወይም real ባለትዳር አይደለም። የእሷ የዚህ የ business activity ውስጥ የለው። ይህንን ለማወቅ እኮ ስለ ራስህ ብቻ ነው መመለስ የምትችለው አይደለም እንዴ? ግን ምን አስበህ ታዲያ ትረዳ ብለህ አልክ የሚልም ነገር ሊያስነሳ ስለሚችል እቺ ያልኩ ያስፈታቻት ሴትዮ 250,000 ብር አበድራታለች። ገብቶሃል? ሲጨንቃት ሴትዮዋ እኔን contact አድርጋኛለች። ለምን እኩል ነው ሁለታችንን የምታቀን። የምርቃቱ ቀን የመጣችው ለሌላ ጨረታ ምናምን ብላ ነው ከእሷ ገንዘብ የወሰደችው። ገብቶሃል አይደለ? ስለዚህ ሴትዮዋ solution ያደረገችው ምንድነው? ቲጂ እስር ቤት ብትቆይ የዚህ ሁሉ ህዝብ ገንዘብ ይቀራል። ቲጂን ግን አስወጥተናት ተሯሩጠን የሆነ ነገር ማስመለስ ብንችል ብዙ ነገር solve መደረግ ይችላል። የያዘቻቸውም ሁለት ህፃናቶች አሉ ብላ ከማሰብ ሴትዮዋ አስወጣቻት። ሴትዮዋ እኮ አሁን ለአንተ ቪዲዮ ሰራለሁ ብላለች። Everything clear ላድርግና ያለውን ነገር እኔ ይፋ አደርጋለሁ ብላለች። ፍትህ ሚኒስቴር
ቴዲዬ ሌላ ወደ አንተ ልምጣ። አሁን እንግዲህ ቲጂ እዚህ ጋር ስለሌለች ወደ ቲጂ ጥያቄ አልመጣም።
አለች፣ እየሰማች ነው።
እየሰማች ከሆነ
ስልክም ይዛ
በአንድ ወር ውስጥ የመጣ 7 ሚሊዮን ብር አንተ የደረሰ ዝርዝር አለ። አሁን አንተ አሁን trust አድርጌ የማዳምጥ ለምንድን ነው? ወረቀቱ አለ በዝርዝር ጠይቀሃል። ሰዎቹ ሰጥተውካል። ቼክም ጽፋ ከሆነ ለ7 ሚሊዮኑ ወይም ወረቀት ፈርማ ከሆነ ታውቀዋለህ። ይሄ ገንዘብ 7 ሚሊዮን ብር የደረሰው በአንድ ወር ውስጥ አንድ ኩሽና የተሟላ ኩሽና ባለበት የተሟላ
ግን አንድ ነገር በዚህ አጋጣሚ ልንገርህ፣
አይደለም፣ እኔ ጋር record አለ። በአንድ ወር አይደለም ቴዲ አስታውስ።
የአንድ ወር አይደለም። ይኸውልህ ቅድም የምንድን ነው አገልግል prepare የሚደረግበት ቤት ባለቤት ደውሎ ነበር። በጣም ሲጨንቃት አውራ አውራው ብላ ሰጠችኝ። ምንድን ነው ስለው no no ቴዲ፣ አንተ 4-5 ወር የመጣ ሰው ነህ። ከ8 ወር በፊት የተጠራቀመ የ rent አለኝ፣ በቃ እሱን ነው የጠየቅኩ ያለሁት አለ። ተያይዞ የመጡ ነገሮች ሳይኖሩ አይቀርም። አሁን ይኸውልህ ይህን ሁሉ ነገርም clear ማድረግም አይጠበቅብኝም። እኔ The only እኔን መጠየቅ የምትችሉት እንደ ሰብአዊ፣ እንደ ሰውኛ፣ እንደ ጓደኝነት በተፈጠረው ነገር ላይ በቃ አጠገቧ ሆኛለሁ።
No. No ቴዲ፣ አሁን ለምን እንደምትጠየቅ ብቻ ልንገርክና ከዛ በኋላ ስትፈልግ ነው ብያለሁ።
ከዛ
እኔ በግልጽ ነው የምነግርህ። ለምን እንደሆነ ታውቃለህ? አሁን ለጊዜው በዚህ ቅጽበት ላይ ቅርብ ሰው ሆነ በስነ ስርዓቱ የምትጠይቃትንም የምትመልስልህ ያለችበትንም condition የምታውቀው አምነህ
አትመልስልኝም፣ አትመልስም። ብዙ ነገሯ secured ነው እኮ። በተቻለ አቅም እኮ እኔ የማውቀውን ከሌላ ሰው በማውቀው
ያ ሲሆን ደግሞ ከአንተ የሚጠበቀው አንድና አንድ እኮ አሁን እኮ መተህ ይህንን ስትናገር እኮ ሰዎችም ቢሆን ልባቸውን ከፍተው የሚያዳምጡበት እድል አላቸው። እሷ የሸፈነችውን አንተም ከሸፈንከው በተሸፈነ ነገር ግን ህዝብን አምጣ ገንዘብ ብለን ስንል ጥያቄ አለው። ይሄ በየትኛውም የታመመ ሰው የሚታይ ቁስል ኖሮት የታመመ ሰው ኮረርተ ጥያቄ አለ። ኢትዮጵያ ህዝብ ሰጥቶ ብቻ ዝም አይልም፣ ይጠይቃል። ሆ ብሎ እንደሚመጣው አይደለም፣ ሆ ብሎ እንደሚሰቅለው አይደለም፣ ማውረድም ይችላል። ያንን ግን ካስረዳ ደግሞ የማይረዳ ህዝብ አይደለም። በስነ ስርዓቱ ያዳምጣል። የሚጠይቀውንም ደግሞ ሲሰማ በስነ ስርዓቱ ይሄዳል። I know ድካም ላይ ነህ። 2-3 ቀን አለመተኛት ቀልድ አይደለም። ባህሪ ይለውጣል፣ ብስጭት ውስጥ ይከታል። በማታውቀው ነገር ውስጥ ስትገባ የሚያመጣብህ የባህሪ ለውጥ ሊያመጣ ይችላል። ያንተነት ያልሆነ አንተ ያልሆነውን ነገር ሊያመጣብህ ይችላል። አንተ ያልሆንከው ማለትም ይሄ የሰው ልጅ ከድካሙ የሚመጣ ነገሮች በጣም ሲወሳሰቡበት የሚመጣ ነው። ይሄንን ካልኩ በኋላ ዩርማሚዬና ቅሊንጦ የምጠይቁት ካለ ለሁለቱ እድል ሰጥቼ እኔ በራሴ በኩል ሀሳቤን ሰጥቼ አንተ ግን አንድ ነገር ማድረግ የምትችለውን ነገር እንዲህ ብታደርግ ብዬ suggest ማድረግ እችላለሁ እንደ ወንድም በሌላ angle ሳታየው እሷም ደግሞ የምትጠቀምበትን ለምን በጣም እች ሰው ብዙ ድካም
እኔ ምን መሰለህ አንድ ነገር ልንገርህ፣ አሁን በተቻለ አቅም እሷም እዚሁ የሰማች ነው። ሁሉንም ነገር ግልጽ ብታደርግ ጥሩ ነው። የሸፋፈነችውም ነገር ካለ ግልጽ እንድታደርግ እዚሁ ፊት ለፊት እየነገርኳት ነው። ገብቶሃል አይደለ? እስካሁን ባለው መንገድ ጥሩ እንዲሄድ ነው። እኔ ብቻ እኮ አይደለሁም፣ ከእኔ ጀርባ የለፉ ሰዎች እኮ አሉ እኮ። እነሱዬ እነ ዘቢባ እኮ ሀቅን ተከትለው እውነትን ተከትለው አምነው ባለው ነገር ሲለፉ ሲደክሙ ነበር።
እነ ማስተር አብነት ጊዜያቸውን መስዋዕት አድርጓል። ከትናንትና ወዲያ even ትናንትና የሚገቡትም ሰዎች እኮ በጭቅጭቅ ይሄ ስርዓት በሌለው መንገድ የሚሆን እንጂ እኮ ሊያግዟት የሚሞክሩ አይነቶችም ናቸው። ገብቶሃል?
ብዙ ወዳጅ አላት።
ጉቺ የላከችው text እኮ account ሽን ላኪ ብላታለች። ሊያዡ 50 ሺህ ብር ስታስገባላት አይኔ አይቷል። ጉቺም ላኪ ብላለች። እኔ account ላኪ የሚለውን ነገር ስላላየው account የሚለውን ለምን ጭንቅላት ተበጥብጧል በእንቅልፉ። ከዛ ምን አልኩኝ፣ ለምን አላገዟትም ከሚል angle የኔን ስልክ text አደረኩላት። ወይም ያንቺን ላኪልኝና በቦቲም ላውራሽ የሚላኩኝ። ይሄ ግን የሆነው በማን ነው? በቲጂ ስልክ ላይ ነው የላኩላት። ከዛ በኋላ እንዴት የቴዲን ስልክ እሷ ትልካለች ብላለች። No, no, no፣ እሷ አይደለችም እኔ ነኝ ብዬ ድጋሚ ማታ voice ልኬላታለሁ። አልከፈተልኝም ነው ያለችው። ገብቶሃል አይደለ? ይህን እሷን contact ማድረግ የፈለኩት ገብተው እንዲያግዟት ነው። በቃ አለቀ። ለምን ሁለቱ ጠፉ ከትናንት ወዲያ ስለሚቀርቧት ከሚል angle ተነስቼ ነው። ከሌላ ከምንም ክፋት አይደለም።
አዎ፣ ግን እኔ ደግሞ ቴዲ የምጠይቅ ጥያቄ እኔ ራሴን ነው የምጠይቀው። በተሸፋፈነ ነገር ማንም ሰው ማለትም እዳ ያስጨንቃል። እዳ ከባድ ነው። ሰውን ከሰው ፊት ዝቅ አድርጎ ያሳያል።
የተሸፋፈነ አይደለም አልኩ እኮ። ለምሳሌ የ280 ሺህ ብሩን አውቃለሁ።
አዎ፣ ግን 7 ሚሊዮን እኮ አይናችን እያየ እኮ አንተ ራስህ ግራ እየገባክ ነው።
ግልጽ የሆነ ነገር
አይቻለሁ። ምክንያቱም 200 ምናምን ሺህ፣ 300 ምናምን ሺህ
እሱንማ ቁጭ አድርጎ ቲጂን መጠየቅ ለምሳሌ እንዴት 7 ሚሊዮን ደረሰ? እኔ እኮ ዩቲዩብ ላይ እኮ 7 ሚሊዮን ስል በቃ አትጠይቁኝ ምናምን ብላ ነው ያለፈችው እኮ። ግን የተወሰነ አንድ ነጥብ ያልተቀራረበው ነገሮችን ግን በትክክል እኔ የማውቃቸው አሉ ነው እያልኩ ያለሁት እኮ። አሁን እኮ ችግር አለ፣ ግን የችግሩ አይነት እንዴት ነው የሚለው ነገር ነው ምናልባት ግልጽ መደረግ ያለበት። ይህንን ደግሞ እኔ እንዴት ነው ላስረዳ የምችለው? አሁን እኔ ከኔ ትሄዳለች በራሷ መንገድ እዛ የምትሄድበት ቤቷ ላይ ልታስረዳ ትችላለች። ከዚህ በኋላ በቃ ገብቶሃል አይደል? እኔ ያተረፍኩት ምንድን ነው?
እና ጉችም ሊረዱ ነበረ። በነገራችን ላይ እዚህ ቤት ሌላ ነው፣ እዛ ጋር ሌላ ነው እና ፈሩ ማለት ነው። እና አካውንቷ የተባለው እነሱ ያቅማቸውን በውስጥ ላይ ያደረጉ፣ እዚህ ጋር ግን ህዝቡ ሁለት ልብ ስለሆነ አላት የላትም፣ እውነት ነው ውሸት ነው የሚለው ስለነበረ በዚህ ምክንያት አንገባም። በቃ እኔም አላሰባስብም፣ ሰው ቤትም ሄጄ ተሰቅዬ አላሰባስብም። ምክንያቱም ህዝቡ አንድ አልሆነም። ገባችሁ? እዛም እዛም ሌላ ስለሆነ በዚህ ጣልቃ አልገባም ብላ ነው። ጉቺ ግን የራሷ ልታረግ ነበረ account ሽን ብላ ያለቻት ማለት ነው። በመጀመሪያ ደግሞ ደውሎ የጠራህ ሰው አለ እኮ ቴዲ፣ ረሳችሁት። ሚጣና አሳረኛው ለምን ረሳችኋቸው? ስለመታሰሯ እኮ አሳረኛው ነው አይደል መጀመሪያ የሚያውቀው። Record አለ እኔ ጋር። ከዛ በኋላ አንተ መኪና እየነዳ ቴዲን አረ ጥሩት እቺ ልጅ የሆነ ነገር እንዳትሆን ብለን ስንል በ comment እሱ እየደወልኩ ነው እየጠራሁት ነው አለ ማለት ነው። እነ ሚጣ እኮ እውነቷን ታውቃለች። ቤት ውስጥ ያለችው ለምንድን ነው የማታወራው? አንተ ለምን እዚህ የማታውቀው ነገር ውስጥ እኮ ነው እየገባ ያለው።
የለችም። ሚጣ እኮ ቤቷ ነው ያለችው በአሁኑ ሰዓት።
ቤት ውስጥ ያሉት ያውሩ። ሚጣና ሌላ በቃ ስትታሰር ያወቁ ወርቋን አውጥተው የሸጡ ተመካክረው ይሄን በቃ ወርቁን ሸጠሽ በቃ ወር ምንድን ነው ያላት ብሎ ሲጠይቃት ወርቅ አለ ማለት ነው። አሳረኛው አይደለ ወርቅ ሴት ስትለው በቃ እሱ ይሸጥና ይፈታል። Record አለ እኮ ሰው እኮ ከኋላ እየቆየ እያዳምጠዋል።
አቦ ተባረክ የአዳኙ ካሜራ በነገራችን ላይ
አንተ እኮ የማታውቀው አንተና እኔ ሌላው የማያውቀው ጣልቃ ውስጥ ነው የገባው።
አየሽ፣
አንተ ተጠርተህ ነው የመጣኸው። እሱንም ንገራቸው።
ሰውም የሚፈርደው አንድ ነገር ቴዲ
ተጠርተህ ነው። እኛ በ comment እያበድን ቴዲ ይምጣ ሰው ይጠራ ብለን ስናድ እየጠሩክ ማለት ነው። ቆይ እየደወልኩላት ነው ሰውም እንዳይሰማ ብለን ነው ሰው ፈላልገን ወርቁን በቃ ያላት እሱ ነው ተባለ። እኔና ሚጣ ተነጋግረን ወርቁ ተሸጦ ተፈታች ተብሏል። Record አለ። ከኋላ ወደኋላ ዙሩ እንዴ! ምን ሆናችሁ ነው?
ቴዲ አዳኙ ካሜራ
የምታውቀው ነገር የለም፣ የማውቀው ነገር የለም። በቃ ደም እነሱ ይናገሩ።
አንድ ነገር ልንገርሽ፣ ተባረኪ። አንድ ነገር ቴዲ፣ ለዚህ ነው አንዳንድ ጊዜ ቅድምም ብያለሁ፣ በተሰራ setup ውስጥ ገብተህ ቢሆንስ ብያለሁ። አንዳንዴ ሰዎች የራሳቸውን advantage፣ ምክንያቱም እንዴት መጣ እኔ እንደ ሰው ጠይቃ አንተም በሆን እዛ ቦታ ላይ ጠይቃለሁ። በጣም ጠያቂ ነኝ። ከብዙ መከራ፣ ከብዙ ነገር፣ ከብዙ ክፋት የዳንኩትኝ በመጠየቄና ዙሪያዬ ላይ ሰው በማማከሬ ነው። ከስሜታዊነት ወጥቼ በአብዛኛው
ሚዲያ ላይ ያመጣት ሚዲያ ላይ ያላትን እንዳትሸጥ የሆነ ተመክራ ተጀንጅና በደንብ አድርጋ ተመክራ ነው የመጣችው። ቲጂ ሰው
ሰዎችን ለማገዝ በሚደረግ ቆይ አንዴ አንዴ አዳኙ ካሜራ አንዴ፣ ሰዎችን ለማገዝ በምታደርጋቸው ነገሮች ውስጥ build ያደረግከው ስም ቢኖር፣ ልትሰራ የፈለግከው ትልቅ ነገር የኢትዮጵያ ሕዝብ ከጎን ሲሆን አለ፣ ከሌለም ደግሞ በነገራችን ላይ አብሶ እንደዚህ አይነት ሚዲያን cover አድርጎ የሚሰራ ሰው ሁልጊዜ ሰዎች አሉት። ስለዚህ ይሄንን በተመለከተ ከምሬ ነው የምነግርህ። ዛሬ እንዲህ አይነት እድሎችን ስታገኝ እዛ ጋር ለመሸፈን ወይም ደግሞ የሰው ገበና አላወጣም ብለህ በምታደርገው ነገር ላይ ራስህን አውጥተህ አደባባይ እየሰቀልክ ከሆነ wrong ነው፣ ስህተት ነው። እኔ አልስማማም በዚህ። ሰዎች መጠንና ገደብ አላቸው። ለምሳሌ ይሄ ጥያቄ ማንም ሰው ነው፣ እኔ የምጠይቅህ ከግል ከልቤ ነው የምጠይቅህ። ምክንያቱም አጠገቧ ቁጭ ብለህ ራሷ 300 ምናምን ሺህ ነው እያለች 2 ሚሊዮን ነው እዛ ጋር እየተባለ ነበር በጽሁፍ፣ በ comment በምናምን። እሱ accept ተደረገ። ቀጥሎ 5 ሚሊዮን ደረሰ። ቀጥሎ 7 ሚሊዮን ደረሰ። በዝርዝር በወረቀት ሊደርስ ቻለ። እነዛ ሰዎች እርግጠኛ ፊርማ አላቸው ወይ? እችን ሰው ዛሬ ያለችበትን ጭንቀት፣ አይምሯ ላይ ያለ ጫና እየተፈጠረ፣ የሌለባት ዕዳ አለብሽ እየተባለች ከሆነ፣ ባልጻፈችው ቼክ ባልጻፈችው ነገር ላይ ይሆን ምክንያቱ ምን እንደሆነ ባልታወቀ፣ አላቃትም ሰውን ያመጣት ነገር ግን 175 ሺህ ብር፣ በዚህ ሰዓት ላይ 175 ሺህ ብር ስጋ ዝም ብሎ አንስቶ የሚሰጥ ስጋ ቤት አለ? ያለመያዣ ሰው ዝም ብሎ ቼክ
የቼኩን ነው የምትለው፣ የሰውየውን ነው የምትለኝ? ትላንት ማታ ገብቶ ስጋ ሰጥቻለሁ ያለው
እንደሱ አይነት ታሪኮች ተደራርቦ ቢሆን ቴዲ?
እኮ ይኸውልህ፣ ትላንትና ገብቶ እኮ አንዱ እኔ 300 ሰጥቻለሁ፣ 300 ሺህ፣ አንዱ ደግሞ 175 ሺህ ሰጥቻለሁ። ቼክ የሰጡ ሰዎች እኮ guest እየገቡ ነበር ትላንትና፣ ስለ እውነቱ ማለት ነው። ገብቶሃል? Evidence መሆኑ ለእኔ
7 ሚሊዮን ደረሰ ቴዲ።
Please፣ እኔ ጥያቄ አለኝ።
ቀጥይ ዩርማማሽ።
ቴዲ ጥያቄዎች
ቤቱን follow አድርጉ please። Tap tap copy link አድርጉ። ሪፖርት ይታየኛልና copy link እና tap tap አድርጉ። ቤቱን follow።
ይሰማል?
ቀጥይ።
በአንድ በኩል አላቅም ትላለህ፣ በሌላ በኩል ደግሞ insist ታደርጋለህ እንድትረዳ ነው የሚባለው። እከሌ ብዬ ስም አልጠራም። እንደዚህ ስላት የቴዲ አናግሪው ብላ አለችኝ። እኔ ለምንድን ነው እሱ ማናግረው? ልረዳ
ጉጂ ነች ያለችው፣ ጉጂ ነች። Okay፣ ቪዲዮ ስለወጣ
ያለችው አለች።
እኔ ነኝ የጻፍኩላት። ስጽፍላት ደግሞ ይኸውልህ፣ ስጽፍላት ስልክ ቁጥር የጻፍኩላት እንጂ account
ስማኝና ትመልስልኛለህ please። ያንን ነው እየተባለ ያለው እና አንተ የምትናገረው ነገር ከራስህ ንግግር ከማንም ጋር ባናገናኘው አንተ የምትለው ከአንተ ጋር ይምታታል። አንደኛ ምንም አላውቅም አልክ፣ እሷ አትነግረኝም። ከኋላ የተበደረቻት ሴትዮ እሷ ነች የነገረችኝ፣ በዋስ ያስፈታቻት አለች። ማታ ትላንትና ጉቺ ቤት አስፈታችኝ ያለቻት ሴትዮ ወርቄን አንስታ በ30,000 ብር ሸጣ የ38 ሺውን ዋስ ወጣሁ አለች። አንቺ ብለሽ ነው አላልሽም ወይ ይመስለኛል። በደህናው ጊዜ የሆነ ነገር እንኳን ቢሆን ወርቄና ፍሪጄን ሸጣችሁ mute አድርጊ ብዬ እንትን በሉኝ ብያለሁ። ያንን ስለተናገርኩ በዛ መሰለኝ ነው ያለችው። እና አሁን 30,000 አስፈታቻት አለቻት የምትላት ሴትዮ ወርቅ ሽጣለች ነው። Direct ሙዳይዋ የእሷ እጅ ውስጥ ነው ያለው ወይንስ አንድ ቤት ነው የሚኖሩት? ቆይ አንድ ጊዜ ልጨርስ ጥያቄዎችን። እነኛ ናቸው።
እኔ ስለ ወርቁ አላውቅም። ያስፈታቻት ሴትዮዋ ገንዘብ የራሷን ገንዘብ ከፍላ ነው።
ስማኝ፣ ለምን tolerate አታደርግም? Mute አድርግና ጥያቄዎቹ የረሳኸው ካለ ትነግረኛለህ። ሬስቶራንቱን ብቻ ነው የተከራየችው ብለሃል። በወር 50,000 ብር ነበር ወይስ የመጀመሪያ ወር እንዴት ነው? አንድ ሰው ሬስቶራንትን እንኳን ሲያከራይ ወይ deposit ያስቀምጣል። ስምምነት ራሱ ስታደርግ መጀመሪያ የ3 ወር ቅድሚያ ትከፍላለህ ወይ deposit ታስቀምጣለህ። ኮንትራት ተፈራርመህ ነው የምትገባው ለሬስቶራንቱ። ዝም ብሎ ከደጅ ገብተህ እንደገና ቆሞ የሆቴል እቃዎች እያሟላ የሆቴሉን አልከፈልኩም ነው የምትለው። እንዴት ነው እቃ የምታሟላው? በተሟላ kitchen ውስጥ ስትገባ የምታወጣና የምታገባው ነገር ሌላ ነው። አሁን በወር 50,000 ብር የሚያስፈልግ ሬስቶራንት ወይም kitchen ተከራይተህ ይሄ ሁሉ ዕዳ ከየት ነው የመጣው? ወይስ ምኑን ከምን ጋር ነው? በጣም
ፍቄ እንዳንተ መልሻለሁ አይደለ? ፍቄ
ዩርማማ።
Mute አድርጋቸውና
ከሌላ ጋር ነው።
ዩርማማ፣ ዩርማማ፣ አንዴ አንዴ፣ ሶስት ጥያቄዎች ሰማሁሽኝ። ስለ ቼኩ
ቆይ ገብቶኛል። ይኸውልህ ምንም ያው ስላዘበራረቁት ሁሉን አንድ ላይ ስታደርገው mute አድርግ ወገንዬ።
Mute አድርጋቸውና አንዴ ፍቄ ልናገርና እኔ ልውረድ። ፍቄ እያመመኝ ስለሆነ ነው።
ለአንተ ነው ጥያቄውን እየጠየቅኩ ያለሁት። ስለዚህ
ይሄን ለፍቄ መልሻለሁ። ስለ ሆቴሉ አትጠይቁ።
መልሰሃል።
የሆቴሉ manager or ደግሞ
ስማኝ፣ መጨረሻውን ሳትሰማ እንዴት ነው የምታውቀው? ስለዚህ ይሄ ብድር ከዚህ ሬስቶራንት ጋር አይገናኝም ነው የምለው። አንድ ነገር ገብቷል። ይሄ የሚባለው ነገር ሶስት መኪና አላት ነው የሚባለው። መኪናው በትክክለኛው plate ኡ በእሷ ስም ነው ያለው ወይስ ኪራይ ነው ወይንስ ምንድን ነው?
ዝም በይ። Thank you። እሱ ልንገርህ ስለ መኪናው የመጨረሻ ዝግ የተዘጋው ትላንትና ማታ የመኪናው case ተነስቶ ነው። ልትረዳም ነበረ። እሱን እሷ clear ታድርገው። እኔ መናገር የማልፈልገው ነገር አለ ስለ መኪናው።
ስለማይመለከተኝ clear ታድርገው። ከዛ በኋላ ነው እኔ
መናገር ትችላለች ቲጂ፣ እኛ ጋር ላይሆን ይችላል።
Understand አትደራረጉማ። በራሷ way ነው የምትነግርህ። እነ ጉቺ ጋር clear
መናገር ካልፈለክ ለምን ገባህ አንተ ተወክለህ? እኛ እኮ ስለሷ ነበር የምናወራው መጀመሪያ ስለሷ ነበር። አንተ ጠየቅ ፈለክ
አንዴ ሱማዬ mute አድርጉ። አንዴ mute አድርጉ። ቆይ አንዴ።
ሱመያም ስሙም ሌሎቻችሁ ፍቄ ሀሳብ አንዴ ልስጥ።
ጠይቀው እንጂ ፍቅዬ።
አድርጋችሁና አንዴ አጭር መልስ ልስጥ እስቲ። ዝም በይኝ በእናትሽ የማቶ አንሶ
ቆይ አንድ ጊዜ ሁላችሁም አንዴ ላወርዳችሁ ነው። ሁላችሁን አውርጄ ቴዲን ብቻ ላስቀምጠው።
እሱ ልልህ ነው ፍቅዬ፣ አንተ የምጠይቀው ጥያቄ በቂ ስለሆነ ቴዲ አንዴ አንተ የምጠይቀው በቂ ስለሆነ ሌሎቻችን እንውረድና
ይኸውልህ ፍቄ አንድ ነገር ልንገር።
ቆይ አንዴ አንዴ ቴዲ አንዴ።
Mute ናቸው ሌሎቹ፣ ችግር የለም።
አንዴ።
እሷን አቆያት፣ አዳኙን አቆያት፣ መናገር ያለባት
ሁሉንም ላውርድና ቆይ ችግር የለውም። ይኸውልህ ቴዲ አሁን አንድ ነገር ሰው ግልጽ እንዲሆንለት የሚፈልገው
ግልጽ እንዲሆንለት አንድ ነገር ልንገርህ። እኔ እንዴት ትረዳ ብለህ አልክ ይህን ካልተናገርክ ምናምን የሚል ጥያቄ ነው የአብዛኛው ሰው ጥያቄ።
Thank you። ችግሩን ሳታውቅ ለምን እርዳታ ይዛት ሁሉም ሰው
አዎ እኔ ችግሩን የተረዳሁት የቱ ጋር መሰለህ? እስር ቤት በገባችበት ሰዓት ላይ ገንዘብ ያበደረቻት 250 ሺህ ብር ያበደረቻት ሴት እኔ ጋር ደውላ ሁሉንም ነገር በግልጽ አስረዳችኝ። ስለ ሆቴሉም ስለምኑም ልክ እንደናንተ ሆቴሉ በእሷ ስም አይደለም እንደዚህ ነው ይሄ የተያዘው ሬስቶራንቱ ነው። እንዴ፣ እኔ እኮ ሄጄ አስመርቄያለሁ የእሷ መስሎኝ እኮ ሄጄ ቪዲዮ ሰርቻለሁ እኮ እንደ አምኛለሁ እኮ እኔም እኮ በራሴ የእሷ የሴትዮዋ okay ያልኩ ትልቅ ሴት ነች፣ ተረድቻታለሁ በትክክል ማለት ነው። ከዛ በኋላ ግን everyday የሚኖረውን እንቅስቃሴ ትነግረኝ ነበረ፣ የፍርድ ቤት case ኡን የምናምኑን የምኑን የምኑን። ከዛ ቤት ውስጥ ሲሄድም ህጻናቶቹ ባዶ ሆነው በታሰረችበት ሰዓት ቤት ሄጄ ያየሁትም ነገር አለ፣ ችግርም ስለነበረ በሰዓቱ ማለት ነው። እሷ ጋም ጣቢያ ሄጄ check ያደረኳቸው ነገሮች አሉ። እስከዚህ እስከተባለው ደረጃ 7 ሚሊዮን ምናምን ይሄ ለእኔም ከባድ ነው፣ ግን በዝርዝር ተጽፎ መጥቷል። ይሄው ይሄ አለብኝ ካለ አንድ ሰው እኮ ታያለህ፣ ትቀበላለህ። ምንድን ነው እውነታው የሚለውን ነገር ግን ከትክክለኛው ሰውዬ ነው ማረጋገጥ የምትችለው አይደለም?
ቴዲ አሁን የቲጂን እንተውና የቲጂን ልተውና አንተን ልጠይቅህ ፈቃደኛ ከሆንክ አንተን።
ጠይቀኝ።
እሺ፣ አንተ ለምሳሌ three star ሆቴል ከፍታለች የሚለው ሲደረግ ቦታው ላይ ነበር፣ ጥያቄዎች አልተነሱም። ብዙ ሰዎች አርቲስቶች መጥተዋል። እዛ ቦታ ላይ ግን የያዘችው kitchen ኑን ብቻ እሱንም ለአንድ ወር በ50 ሺህ ብር ነው የያዘችው። እንግዲህ አንተም አሁን በገባ እሱን ከመጀመሪያው ታውቅ ነበረ። Three star ሆቴል ቲጂ ከፈተች ተብሎ ሲወራ የነበረው ያ አይነት እንትን መወራቱ ለምን አስፈለገ? ለእሷስ ቢሆን ባልከፈተችው ቤት ስሟ በዛ ደረጃ እንዲነሳ ለምን ተፈለገ? ይሄን አንተ
እኔ ምን አውቃለሁ? ለእኔም እኮ ከፍቻለሁ ብላኝ ነው እኔም እኮ ያወቅኩት።
አንተ እንደከፈተች ነው እንጂ ሬስቶራንቱን ብቻ እንደያዘች አይደለም።
እኔም እኮ ትናንት አላውቅም እኮ እኔም እኔ ይኸውልህ ሶስት መኪና እንዳላት three star ሆቴል እንደከፈተች ምናምን ነው የማውቀው። Finally ግን አየህ እየወጡ ያሉ ነገሮች አሉ። አሁን ላይ እንግዳ ነኝ እኮ ነው የምልህ። ለምን ረዳሃት ነው። እኔ አሁን እኮ የኔ ትልቁ ችግር የተፈጠረው
እሱ ጋር አይደለም። መርዳትን እንዳታቆምም ወይም እንደመረዳሃትም ደግሞ ሰው እንዲያቅል ማድረግ ያለብህ በምትናገረው ነገር ነው። አሁን ጥያቄው እኮ ቀላል እኮ ነው። አሁን አንተም እንደኛ ነህ። Already እዛ ቦታ ላይ ብዙ
አንድ ነገር ልንገርህ፣ ሆቴል ከመታሰሯ አንድ ቀን ነው 2 ቀን ቀድሞ ለምን ሆቴል አንሄድም አልኳት። ውጭ ላገኝ አይ ሆቴሉ ቀለም እየተቀባ ነው አለች። በዛ ሰዓት ግን already ከዛ ሆቴል ወጥታለች እሷ። አላቅም እያልኩ ነው እና ደንግጫለሁ እኔ ራሴ።
Thank you። አየህ ቴዲ፣ ይሄ ነው ግልጽ ማውራት እኮ የኛ ህዝብ ከተናገር ሰው ያዳምጥሃል፣ የሚያዳምጠውንም ደግሞ ከልቡ ሚዛን ላይ ያስቀምጣል። አንድ ነገር ግን አትናገሩ አትናገሩ ሲባል እኔ ገንዘብ አምጡ እያልኩኝ እየጠየቅኩ አትናገሩ አትጠይቁኝ ካልኩኝ አያስኬድም። ገንዘብ ከጠየቅኳቸው ችግሬን ስሙኝ ካልኳቸው ችግሩ እንዴት እንደመጣ የመግለጽ ግዴታ አለብኝ። ቲጂም ጋር የጎደላት አንዱ ይሄ ነው። ስለ ችግሩ ብትገልጽ፣ ስላለችበት ሁኔታ ብትገልጽ ሰው ይረዳታል። አንደኛው እየተባለ ያለው ይሄንን ሁሉ ሶስት ኮከብ ሆቴል ከፍታ በአንድ ወር እንዴት ኪሳራ አጋጠማት? እንዴት የሁሉ ዕዳ መጣባት? የሰው ጥያቄ ነው። ይሄንን ብትችል ትመልስ ለሰው በራሷ ቪዲዮ በራሷ
አሁን ቤቷ ሄዳ ራሷ ታብራራ። እኔም አሁን የምለው ይሄንን ነው።
በራሷ መንገድ ትመልስ። አንደኛው። ሁለተኛው ጥያቄያችን ደግሞ እውነትስ ነው ወይ? አሁን እኔ ፍራቻ አለኝ። እቺ ሰው እውነትስ ነው ወይ? እነዚህ ዕዳዎች ውስጥ ገብታለች ወይ? ሰዎች ያለችበትን stress ጭንቀቷን ተከትለው ሆን ብለው ዕዳ አለብሽ እያሏትስ ቢሆን ይሄ የኔ ፍራቻ ነው። በቃ ብሩን እቺ ሰው ሰው ፊት ቀርባ ተዋርዳም ተሰድባም ለምናም ታምጣ፣ ገንዘቡን ግን የተያዘባት ነገር ኖሮ እየተገደደች ከሆነ በሐሰት ከሆነስ እየተወነጀለች ይሄን ብር አምጡ እየተባለች ያለችው አሁን የምትለው 1 ሚሊዮን አካባቢ እንስማማ፣ በአገልግል ስራ በለው በምንም በለው በሬም በለው ቤት ለማስመረቅ የሚያወጣችሁ በለው እንስማማ። አንድ kitchen ለማስመረቅ መቼም የ1 ሚሊዮን ብር እዳ ውስጥ ገብታ ከሆነ ይሄ ብዙ
በዚሁ አጋጣሚ አያይዤ የምነግርህ ነገር ማለት ነው፣ ይሄ ቤት ያከራየው ሰውዬ ቅድም ሲደውል የቲጂን password ሁሉም ዘበኛውም ምናምኑም ወጥሰሪውም ምኑም ምኑም ጻፊ ሁሉም ሰው ነው የሚያውቀዋል። ስለዚህ ገንዘቧን እንኳን በራሷ manage የማትችል አይነት ሰው ነች ብሎ ነው የነገረኝ። እንግዲህ ያለኝን ነው ቃል በቃል የምነግርህ። ስለዚህ እኔ አሁን ምን መሰለህ፣ እዚህ confuse የሆነ ነገር ውስጥ በየዋህነትና ይሄ የቅንነት አንዳንዴ ቅን ልብ ኖሮ ዝም ብለህ ዘለህ የምትገባው ነገር አለ አይደለ? ከዛ angle ነው ብዙ ጊዜ ብዙ ሰዎች life ዝም ብዬ የምገባው ነገር አለ። ይሄ ለማገዝ ለምናምን ተብሎ ይዞት የሚመጣው መዘዝ ግን ብዙ ነው።
አዎ፣ ግን እዛ ውስጥ ከገባህ ደግሞ በነገራችን ላይ አለማወቅ ከተጠያቂነት አያድንም። የኢትዮጵያ ወንጀለኛ ሕግም ላይ የተቀመጠ ነው። ቲክቶክ ደግሞ ከዛ ይብሳል። ቲክቶክ ሀቁን የምነግርህ ስላላወቅክ ብቻ አይደለም።
እስቅድም አንተ
እንኳን ባትኖር ሰው አምጥቶ ሊከት ይችላል።
ድረስ ያለውን ነገር እና ህጻናቶቹን በማየት በቅርበት ያሉትን ችግሮች እኮ ማውቃቸው አሉ። ከዛ በላይ ያለው ነገርን ግን እሷን መጠየቅ ትችላላችሁ። ቅርበት ላይ ያለውን ነገር ግን ማገዙ ምንድን ነው የኔ ስህተቱ ነው የምልህ እኮ። አሁን እኮ በቪዲዮ አልገቡም እንጂ እኮ ተበዳሪዎቹም እኮ ነው ቤት እኮ መተው እኮ ቁጭ ብለዋል።
እኔ ሌላ አንድ ጥያቄ ቴዲ፣ አንድ ጥያቄ ልጠይቅ።
ዛሬ ሳይሆን በዛ የመጀመሪያው ቀን ማለት ነው።
አንድ ጥያቄ
አሁን ዛሬም እንምጣ እያሉ ነው። እንዲያውም እንዳትመጡ እዛው ሌላ ቦታ ተገናኙ።
ቴዲዬ፣ አንድ ጥያቄ ብቻ ልጠይቅ የምሰማኝ ከሆነ አንድ ብቻ ጥያቄ። ትሰማኛለህ? እሰማሃለሁ።
እየሰማሁ ነው።
Thank you፣ ተባረክልኝ። አንድ ጥያቄ የምጠይቅ ጥያቄ በወቅቱ ሮጠ የሄድከው ቲጂ ጋ ቪዲዮም ስለሰራችሁ ስለምታውቃትም ቀርባትም ስላለ ችግር አጋጠማት ሲባል ሮጠ ሄድክ።
አዎ ይሰማል።
ሮጠ እዛ ቦታ ደርሰሃል። በደረስክበት ሁኔታም እግዚአብሔር ይስጣችሁ በቦታው ላይ ልብሷን አውልቃ በዛ እንደዛ ሆና በነበረችበት ሰዓት ሁለት ሰዎች አጠገቧ ነበራችሁ። ነገር ግን በሰዓቱ መረጋጋት በሌላት ሁኔታ ወደ ገንዘብ መሰብሰብ ወይም ደግሞ ህዝቡን አምጡ ወደ ማለት ተሄዷል። ይሄንን ጥያቄ አግባብ እንዳልሆነ ማናችንም እንመሰክር። ምክንያቱም አንድ ሰው ከህሊናው ጋር ከአይምሮ ጋር ሳይሆን ወርቅ ቢነጠፍለት ዋጋ ስለሌለው ለአይምሮዋ አሁን ላለችበት ሁኔታ ቅርብ አማካሪ ሰዎች የሏትም፣ ከቅርብ ቤተሰብ የላትም። አሁን ባለች ቢያንስ ሳምንትም ይሁን 3 ቀንም ይሁን ጸበል አንድ ቀንም ለውጥ አለው። ከምታወራው ከምትናገረው እያንዳንዱ እሷ ከምትለው አንጻር already መተት ተደርጎብኛል፣ ምግቤ ላይ እንደዚህ ያለ ቢዝነሷን ሁሉ damage ነው ያስገባችው። እና እቺ ሰው ባለችበት condition ከእዳው በፊት መቅደም ያለበት መቼም ታማ ሆስፒታል ከገባች ማንም ባለዕዳ አይጠይቃትም። እቺ ሰው በህይወት ባትኖር ማንም ሰው አይጠይቃትም። ከዕዳ ነፃ ነው የምትሆነው። ሙት አይከሰስም። የፈለገችው ቼክ ይኑርባት፣ ንብረት በስሟ ካለ ከሰው ሊካፈሉ ይችላሉ እንጂ ያ ከሌለ እቺ ሰው ቢያንስ 3 ቀንና አንድ ሳምንት ዛሬ ይህንን social media ው ላይ ይሄ ሁሉ የሆነው ነገር ተረጋግቶ እንዲመጣ የቅርብ ቤተሰቦቿ ካሉ በገንዘብም ሊረዷት ያሰቡት ሰዎች ከገንዘቡ በፊት እችን ሰው በስነ ልቦና የሚሆን በሕክምናም በጸበልም ቢሆን የምትታገዝበትን ቅድመ ሁኔታ ቁጭ ብላችሁ አንተ ብቻ ላትወስን ትችላለህ። አሁን ብቻን በወሰንካቸው ነገሮች ሌላ ጣጣ ውስጥ አንተም ድካም ላይ ስላለ እረፍት ሊያስፈልግ፣ ሌሎች ደግሞ ጉልበት ያላቸው አቅም ያላቸው የምትመካከሩት ሰዎች የላቸው። ከዛ በኋላ ከሳምንት በኋላ ራሷ ትምጣና አሁን ይህ የምትጠየቀውን ጥያቄ እሷ ልትመልስ ትችላለች። ባለበት ግን ለምን ተጠየቅኩ ማለቱ ትክክልም አይደለም ቴዲዬ። ምክንያቱም ቦታው ላይ የምትገኘው አንተ ነህ፣ ፊት ለፊት የምትታየው አንተ ነህ። ሰው የሚሰማውን ይጠይቅሃል። ይሄ ደግሞ ተፈጥሯዊ ባህሪያችን ነው። ነገር ግን እቺ ሰው እገዛ የምታገኝበትን እስኪያመቻቹ please፣ እንደው እኛም ለተወሰነ ጸጥ ይበል።
ፍቄ ልንገርህ፣ ለእሷ ይሄን አመቻቸው። ለእኔ በወድቅ ለእኔ ማን ነው የሚያመቻቸው? እኔን እኮ ማንም ሰው understand አላደረገኝም። አሁን እኔ ይሄን ማድረግ የምችል
Mute ሆነሃል ቴዲ።
ተስፋዬ፣ አዎ ተስፋዬ ይኸውልህ እየደወለ ነው። እሱን ላናግረው ከነጉቺ ጋር ማታ live ነበረ። እሱ የሚመለከተዋል።
ጥሩ ስለሚመለከታቸው እዛ ያላችሁ ቅርብ ያላችሁ ሰዎች ተመካክራችሁ የ3 ቀንና የ5 ቀን በምታምነው ታቦት ጸበል ተጠምቃ ትምጣ።
እነዚህ ከስር የሚጽፉት ግን ስለ እኔ negative ነገር የሚጽፉ ሰዎች እባካችሁ ኩነኔ ውስጥ አትግቡ።
ግድ የለም፣ የኛ ሰው ነገ ጠዋት ደግሞ ቴዲ ኮንግ ብሎ ንግስና ሰጥቶ ያመጣል። በፍጹም አትጨነቅ። ለሱ ለምታደርገው መልካም ነገር መልሶ ደግሞ ነገ አመስግኖ ፊት ለፊት ይመጣል። ብዙ ጊዜ አይተናል። እውነት ይዘህ ስትጨቃጨቅ የሚሰድብ የሚረግም ሰው አለ። መጨረሻ ላይ እውነቱን ሲረዳ ደግሞ ንጉስ ብሎ የሚመጣው ይሄ ህዝብ ነው።
አንጫቀብኝ። እሺ፣ የኔ አባት፣ እሺ፣ አመሰግናለሁ። በቃ
መልካም ቤተሰቦች፣ ከይቅርታ ጋር እንግዲህ።